የሚከራይ ባል። ድርሰት ካትሪን ኩክሰን፣ በዱምቡሎ ፒክቸርስ የተዘጋጀ። የሚከራይ ባል ወጥ ትርጉም በፋንታሁን ኃይሌ አስኳል።
ክፍል 6።
በሜካኒክነት ለ6 ወራት ያህል አገለገልኩ። ያሳለፍኳቸው ወራቶች እጅግ በጣም አስደሳች ነበሩ። 6 ዓመታትን በሰላም በተድላና በደስታ ያሳለፍኩ ነው የመሰለኝ። የምቆጥረውም እንደዚያ ነው። ከሳምንት ውስጥ ለ6 ቀናት ያህል በየቀኑ ለ12 ሰዓት ደከመኝ ሰለቸኝ ሳልል እሰራለሁ። ስራዬም ኑሮዬም ተስማምቶኛል። የድርጅቱ ባለቤትና ሚስተር ፒተር ቤተሰቦች እሁድ ቀን ወደ ቤተ ክርስቲያን የሚሄዱ ከመሆኑም በቀር በእሁድ ቀን አንዳችም ሥራ አይሰራም። ስራዬን በተመለከተ በአሰሪዬ ዘንድ ተአማኒነትና ክብርን አግኝቻለሁ። ከስራዬ ጥራትና ታታሪነት በተጨማሪ ዲሲፕሊን አክባሪና ሱስ የሌለኝ ሰው ብሆንም አንድ ችግር ግን አለ። የማመልከው የሌለኝ ሃይማኖት አልባ የመሆኔ ጉዳይ እንደ አረመኔ እያስቆጠረኝ ነው። እስከ ዛሬ ደፍሮና አፍ አውጥቶ እግዚአብሔርን ለምን አታመልክም፣ ወደ ቤተ ክርስቲያን ለምን አትሄድም በማለት የጠየቀኝ የለም። ዲክን በተመለከተ በኑሮና በትምህርቱ በእጅጉ ደስተኛ ነው። እኔ እንዳስተዋልኩት ግን ልጄ ደስተኛ የሚሆነው ወደ ኩሽናውና ወደ መመገቢያው ክፍል ሲገባ ነው። ምግባችንን የምንመገበው ከሚስተር ፒተርና ከባለቤቱ ጋር ነው። በምግብ ረገድ አብረን እንደምንሰራ አብረን ነው የምንበላው። ልጄ ጓደኞች ለማፍራት በመቻሉ ደስ ብሎኛል። እንደ አጋጣሚ ሆኖ የወንድ ጓደኛው ነው የተባለው የአእምሮ ዘገምተኛ ሲሆን ልጅ ነው ይባላል እንጂ ዕድሜው ከ22 ዓመት የዘለለ ነው። አስተሳሰቡና አእምሮው ግን የ10 ዓመት ልጅን ያህል ነው። ዲክ አንድ ጆሮ መስማት ይሳነው እንጂ የትምህርት አቀባበሉ፣ አስተሳሰቡና አጠቃላይ ሁኔታው እጅግ በጣም ጥሩ ነው። ጓደኛውን በተመለከተ ግን ምርጫውን አልወደድኩለትም። ሌላዋ ጓደኛው የ13 ዓመት ልጅ ናት። እርሷ ደግሞ ከጓደኛው በተቃራኒ ያለች ነች። ለሁሉም ነገር የፈጠነች፣ ዕድሜዋና ጊዜዋ ሳይፈቅድ ቀድማ ራሷን በሴት ደረጃ ያስቀመጠች፣ ከምንሰራበትና ከምንኖርበት ግቢ ቀጥሎ ከሚገኝ ትልቅ ቪላ ውስጥ የምትኖር ሲሆን ከ4 ዓመት በፊት አባቷ ስለሞተ እናቷ ናት የምታሳድጋት። እናቷም በሥራ ምክንያት ቤት ስለማትውል ልጅቱ ተቆጣጣሪ ስላጣች ስድነቷ እየጎላ ነው። ዲክ ዘንድ ለመምጣት ችግር የለባትም። በሁለቱ ቤቶች መካከል አጥር ስለሌለ የበቀለውን ሳር እየረመረመች በአትክልት ቦታው በኩል መምጣት ብቻ ነው። ዛሬ ዲክን ፍለጋ በመጣችበት ወቅት መኝታ ቤታችን ውስጥ ዲክንም ሆነ ሌላ ሰው ማግኘት ስላልቻለች እኛ ወዳለንበት ትልቁ ቤት በመምጣት በመስኮት ለማየት ስትሞክር ምግብ ማዘጋጃው ክፍል ውስጥ ነበርንና በቀላሉ አየናት። ሁለታችንም ተሰባስበን ሻይን በመጠጣት ላይ መሆናችንን እንዳስተዋለች ለመመለስ ስታመነታ ነይ ግቢ፣ ነይ ግቢ፣ እየጨረስን ነው አለቻት። ልጅቱ እየተቅለሰለሰችና እንደ ማፈር እየቃጣት ገብታ ተቀመጠች። ዲክን በጣቷ እየጠቆመች ዲክ ሕፃን ልጅ ስለሆነ ያፍራል፣ ከእርሱ በዕድሜ የበለጠች ሴት ልጅ ስታናግረው ያለቅሳል አለቻት። እሷን እንደ ውጪ ልጅ፣ ዲክን ደግሞ እንደ ልጇ በመቁጠር። ከዚያም ሻይና ኬክ ስትሰጣት እሺ ሚስ አመሰግናለሁ ብላ ሻይዋን በማጣጣም ላይ ሳለች ሌሎቻችን ጨርሰን ስለነበር እሷን እንጠብቅ ጀመር። ላለፉት ወራቶች ልጅቷን በየጊዜው ስላየዋት ውዴታዬ እየጨመረ ሄዷል። እናቷን አንድም ቀን አይቻት ባላውቅም ልጅቷ ግን ተንቀባራና ቅንጡ ሆና ያደገች ትመስላለች። እናትየዋ አሞላቃታለች። ስለሆነም ሥራ በመስራት እጆቼ መቆሸሽ የለባቸውም የምትል ተጠያፊ ናት። ስርዓት አልባ በልጣጣ። ሚስተር ፒተር አሁን ጨርሰናልና በጸሎት አምላካችንን እናመስግን ስላለን ከአንገታችን ጎንበስ አልንና መጸለይ ጀመርን። አቤቱ ጌታ ሆይ የዕለት እንጀራችንን ስለሰጠህን ስለ ቸርነትህ እናመሰግንሃለን። ክብር ይስፋህ፣ ጸጋህ አይጓደል። እዚህ በተሰበሰብነው ሰዎች ስም ስለ ቸርነትህ እናመሰግንሃለን። አሜን አሜን። ለምን እንደሆነ ከመናገሩ በፊት ሳቁ ስላፈነው ተንተክትኮ ሳቀና ወጣቷ ቆንጆይቷ ሞሊ ወደዚህ የመጣሽው ሦስተኛ አጋዤ ረዳቴና ጓደኛ የሆነውን ሰው ወርቃማ ጊዜ ለማቃጠል ነው ሲላት አይኖቿን እያርገበገበች አዎን፣ እንዲህ እንደምትለኝ መገመት ብቻ ሳይሆን እጠብቅ ነበር ሚስተር ፒተር፣ ለዚህም አመሰግንሃለሁ ስትለው በድፍረቷና በአነጋገሯ በመገረም በድጋሜ የፌዝ ሳቅ ይስቅ ጀመር። ባለቤቱም እንደዚሁ። ንግግርሽ ግምት ላይ የሚጥልና ከአንቺ ያልተጠበቀ ነበርና አስቆናል፣ አስገርሞናል ስትላት ከልቧ ያልሆነ ፈገግታ እየፈገገች ሁሉንም በዓይኗ ቃኝታ እኔ ላይ ስታርፍ እኔም በዓይኔ በኃይል ገረመምኳት። እርሷ ምን ተደዋ? የሚስተር ፒተር ፊት ፈገግታ ሲገፈፍ የእርሷ የማስመሰል ፈገግታም ሆነ በቤት ውስጥ የነበረው ሳቅ በአንድ ጊዜ ጸጥ ረጭ አለ። ሚስተር ፒተር ደረቱን በእጁ ደግፎ ጉሮሮ ታፍኖ መተንፈስ ተስኖት ያቃስት ጀመር። ወይ አምላኬ፣ አቤቱ ፈጣሪ ሲል ባለቤቱ በአንድ በኩል እኔ በሌላ በኩል ደግፈን ምንጣፉ ላይ አስተኛነው። ፒተርዬ እንዴት ነህ? አይዞህ በማለት እግሩን በመዘረጋጋት ነገሮችን ሁሉ ልታስተካክልለት ስትል መነካካቱ ጥሩ አይደለም፣ ይልቁንስ ዶክተሩን ጥሪለት አልኳት። የሁለታችንም ቤተሰብ ዶክተር አንድ ስለሆነ ቁጥሩን አውቀዋለሁና እኔ እደውልለታለሁ በማለት ሞሊ በሩን ከፍታ ልትሄድ ስትል ሚስ ሄልዳ አዎን ልክ ነሽ፣ ለዶክተሩ ደውይለትና ሚስተር ፒተር በድንገት ራሱን መሳቱንና ህመሙ አስጊ ደረጃ ላይ መድረሱን ንገሪው አለቻት። ሁኔታው ስላሰጋኝ ብርድ ልብስ አምጥተሽ አልብሺው ስላት ተነስታ ከመቆሟ በፊት ራሷን ከነቀነቀች በኋላ ፍርሃት በተሞላበት የጥርጣሬ ዓይን ትኩር ብላ አየችኝ። አትኩሮቷ ከፊቴ ላይ አንድ ነገር ለማንበብ መሆኑ ያስታውቅባታል። ብርድ ልብሱን አምጥታልኝ ሳለብሰው ማቃሰቱን ብቻ ሳይሆን መተንፈሱን ያቆመ ከመሆኑም በቀር ዓይኖቹ ተሽጠዋል። በዚህ ጊዜ መልኩ እየተለወጠ ከእግሩ ጀምሮ ሰውነቱ በመቀዝቀዝ ላይ መሆኑን ተገነዘብኩኝ። ይህን አረጋግጬ ቀና ስል ከሚስ ሄልዳ ጋር ዓይን ላይን ግጥምጥም አልን። ዓይኗ እንደታመመ ሕፃን ስልምልም እያለ ከወዲያ ወዲህ ይንከራተት ነበር። ኦ አይሆንም፣ እውነት አይደለም፣ እውነት መሆን የለበትም። ካሁን በፊትም እንደዚህ አመው ነበር። የዛሬውን ምን የተለየ አደረገው? አልሞተም፣ የሞተ አይመስለኝም። ሞተ እንዴ? ኧረ እባክህን ከጉድ አውጣኝ አቤል በማለት ከጭንቀቷ ብዛት ምንም ማድረግ የማልችለውን ሰው ተማጸነችኝ። እኔ ያወቅኩት ነገር የለም። ያከተመ ግን አይመስለኝም። የደሙ ትርታ ወይም የልቡ አመታት ግን ደካማ ነው አልኳትና የእጅ አንጓውን በመያዝ በድጋሜ ለማጤን ብሞክርም ምንም አይነት ትርታ የለም። በድንጋጤ እንዳትታመም በማሰብ መሞቱን አልነገርኳትም። ሁሉም ነገር በፍጥነት ነው የተጠናቀቀው። አባቶች የቅዱሳን ሞት ይሞታሉ። እንዲያውም ሰውየው የሞተው እየሳቀ ነው። አዎን፣ የሞተው በመሳቅ ላይ እያለ ሳቁን ሳይጨርስ ነው። ይህ ሃይማኖተኛ ሰው የለመነው የተፈጸመለት ይመስላል። ይህ እጅግ በጣም ጥሩ የሆነ ሩህሩህ የሥራ ሰው እየሳቀ እንዲሞት አምላኩ ረድቶታል። የታደለ ሰው ነው። የዚህ ዓለም ቆይታውን አጠናቆ በዚህ መልኩ መሄዱ መሸኘቱ ሊገኝ የማይችል ዕድል ነው። ጭንቀት የሌለበት ስንብት። ሁለት ሦስት ጊዜ ከሞት አፋፍ ስለተመለሰ ለንስሐ ሞት በቅቷል። ለአንድ ሰው የምታገለግል አልጋ ከፎቅ በማውረድ አስክሬኑን በዚያ ላይ አድርገው የገነዙት ቢሆንም አስክሬኑን አጥባ ሌላ ልብስ ያለበሰችው ባለቤቱ መሆኗን ሳስተውል በወጣትነቷ ያለአንዳች ፍርሃት ይህንን በመፈጸሟና ታማኝነቷና ፍቅሯን በመግለጿ በጣሙን አደነኳት። ይህን ሁሉ ስታደርግ ዘለላ እምባ አልወረዳትም፣ ድምፅም አላሰማችም ነበር። ነገሩን ሁሉ ተረጋግታ ካዘጋጀች በኋላ አስክሬኑ አጠገብ ቁጭ ብላ ከልቧ በመንሰቅሰቅ በሚገባ አነባች። ከዚያም በቀጥታ ወደ እኔ እየተመለከተች
የባለቤቴ ሞት ለአባቴ ሊነገረው ይገባል፣ ለእህቴ ፍሎሪም ጭምር።
በአባባሏ በመገረሜ በተቀመጥኩበት ሆኜ ዓይኔን እያርገበገብኩ አካባቢዬን እየቃኘው ቢሆንም ምንም አልተናገርኩም ነበር። ስለ እህቷም ሆነ ስለ አባቷ ስታወራ ፈጽሞ ሰምቻትና እነርሱንም አይቻቸው አላውቅም። ታዲያ ዛሬ ከየት አምጥታቸው ነው ይነገራቸው ያለችው?
በእርግጥ ስለ እርሷ ብዙ አላውቅም። የማውቀው ቢኖር የሚስተር ፒተር ባለቤት መሆኗንና ብቃት ያላት ደግና ሩህሩህ ሴት ሆና መፈጠሯን ነው።
ሄደህ የደረሰውን ሁኔታ ብትገልጽላቸው አስቸግር ይሆን?
አለችኝ። በመካከሉ ባለቤቷ ያለኝ ትዝ አለኝ። እንድታስታምመኝና እንድትንከባከበኝ ነው ያገባኋት። በእርግጥም የተቻላትን ሁሉ አድርጋልኛለች። እንደምታታልለኝ አእምሮዬ ያውቃል፣ ልቤ ግን ያምናታል። ሁሉም እንዳለ ሆኖ ግን ለእኔ ትመቸኛለች እያለ ነገረኝ። ከሐሳቤ በመንቃቴ ምን ማለትሽ ነው? ዘመዶችሽ እዚህ አካባቢ ነው እንዲህ ያሉት?
የሚኖሩት እዚሁ አካባቢ ነው። ካየኋቸው 2 ዓመት አልፎኛል። የማንገናኘውና የማንጠያየቀው ምክንያት ስላለን ነው። ሚስተር ፒተርን ማግባቴን አባቴ ተቃውሞታል። አባቴ ጋብቻዬን የሚቃወመው ባለቤቴ በዕድሜ በ3 ዓመት ስለሚበልጠው 62 ዓመቱ ነውና ለእርሷ አትገባም በሚል ነው። ሁኔታውን ላስረዳው ሞክሬ ነበር፣ ሊያደምጠኝ አልፈለገም እንጂ
ስትለኝ የአባቷ ተቃውሞ ከምን እንደሆነ ለማወቅ ማሰብ ጀመርኩና ልጅ አባቷን የማግባት ያህል ስለሆነበትና ሊዋጥለት ስላልቻለ በማለት ደመደምኩኝ።
ቀብሩ ነገ ስለሆነ እስከዚያው እኔ ራሴ በሥራ በመጠመድ በሐዘን ከመዋጥ ለመዳን ሞክራለሁ። መሽቷል ብለህ ዛሬ ልትነግራቸው ካልቻልክ በጠዋት ተነስተህ የመጀመሪያ ሥራ ልታደርግልኝ ይገባል። ምሽቱን ብቻዬን ማምሸትና ከአስክሬኑ ጋር ማሳለፍ ስለማልችል መሞቱን ነግረሃት እዚህ መጥታ አብራኝ ልትሆን ይገባል።
አድራሻዋን ንገሪኝና አሁኑኑ እሄዳለሁ።
ፍሎሪ ቤቷ ውስጥ ብትኖር እንኳን ብቻዋን ልታገኛት አትችልምና ቆርጠህ ስትገባና ስታናግራት መጠንቀቅ አለብህ። በአነጋገሯ የምትራቀቀው፣ የምትዘንጠውና የምትሽቀረቀረው ወንዶችን በወጥመዷ ውስጥ ለማስገባት ነው። ለነገሩ artificial ነገር የሚያስፈልጋት አይደለችም፣ ተፈጥሯ ይበቃታል
አለች ለራሷ የምታወራ ያህል ዝቅ ባለ ድምፅ።
ፍሎሪ የምትኖረው ቅርብ ቦታ ነው። 33 የተባለው መንደር ውስጥ ቤት ስላላት በቀላሉ ታገኛታለህ። ቤቷን በእግር ጉዞ 10 ደቂቃ ሊወስድ ይችላል። የአባቴ መኖሪያ ትንሽ ራቅ ይላል። ሜዳውን አቋርጠህ በመሄድ 98 የተባለው መንደር ውስጥ ታገኘዋለህ። ስሙ ሚስተር ዶናሊ ይባላል። የባለቤቴን ሞት ለአባቴ ስትነግረው ይህንን ምክንያት በማድረግ የተበሳጨ በመምሰል አልኮል ለመጎንጨት መሄዱ አይቀሬ ነው። የአባቴን መኖሪያ ቤት በምትመለከትበት ጊዜና አጠቃላይ ሁኔታውን ለመገምገም በምትሞክርበት ወቅት እኔ ሚስተር ፒተርን አግብቼ እዚህ ቤት ውስጥ ለምን እንደምኖር ትረዳልኛለህ
አለችኝ። ትኩር ብዬ ተመለከትኳትና ዲክን ላምጣውና አጠገብሽ በመሆን ያነጋግርሽ። እኔ እስክመለስ ድረስ ሳይተኛ እዚሁ ይጠብቅሻል። በተቻለኝ መጠን ፈጥኜ ለመመለስ ጥረት አደርጋለሁ።
እሺ፣ ጎረቤቶችም እየመጡ ስለሆነ ችግር የለም
በማለት ራሷን ስታወዛውዝ ፈጥኜ በመራመድ በሩን ከፍቼና በቀስታ ዘግቼ ወጣሁ። አስተሳሰቧ በአብዛኛው እንደ ትልቅ ሰው ቢሆንም በጣም አልፎ አልፎ ልጅነቷን የሚያንጸባርቅ ነገሮች ይስተዋሉባታል። በአጠቃላይ የልጅነት ዕድሜዋን ሳታጣጥም ወደ ሴትነት የተሸጋገረች ትመስላለች። በቅድሚያ የሄድኩት ወደ አባቷ ቤት ነበር። በተሰጠኝ የመንገድ ስያሜና የቤት ቁጥር መሠረት ወዲያውኑ ነበር ያገኘሁት። ሰፈሩ የድሆች መንደር በመሆኑ ምንም አይነት ሰዎች በምንም አካባቢ ምን ምን በሚመስሉ መኖሪያ ቤቶች ውስጥ እንዴት ያሉ ኑሮዎች እንደሚኖሩ በዓይነ ሕሊናችሁ ገምቱ። የፍሎሪ አባትንም ተፈጥሮ ከመጀመሪያው ሲወለድ ጀምሮ ሆን ብላ ያደህየችው ይመስላል። ይህንን ለማወቅ አቋሙንና አፈጣጠሩን ማየት ብቻ በቂ ነው። የቁመቱ ማጠር፣ የእጆቹና የእግሮቹ የተጎመዱ መምሰል፣ የፊቱ ገጽታና የሰውነቱ መክሳት፣ እንዲያው በአጠቃላይ አፈጣጠሩን በተመለከተ ከሌላ ዓለም የመጣ ልዩ ፍጡር ነው የሚመስለው። እርሷ አባቴ ነው ትበል እንጂ ፈጽሞ ከእርሱ የተወለደች አትመስልም። ለልመና ሲዘዋወር ሰርቆ አምጥቷት ይሆን እንዴ? ፒተር ዶኒሌን እንዳገኘሁት ሰላምታ ከሰጠሁት በኋላ ከልጁ ዘንድ ተልኬ እንደመጣውና ሚስተር ፒተር እንዳረፈ ነገርኩት። ከአቅሙ በላይ ጎርናና ድምፅ የተሸከመው ይህ አስገራሚ ፍጡር ወደ ቤት እንድገባ ስለጠየቀኝ ፈቃዱን ለመሙላት ወደ ውስጥ ዘለቅኩ።
ከኩሽና ቤት ያልበለጠ ይዞታ ያላት፣ ከተጠረገች በጣም ረጅም ጊዜ ያለፋት ሁለት አሮጌ ወንበሮች፣ ሲጠጉት ለመጮህ የሚቃጣው ፍራሽ፣ ከላዩ ላይ ያለቀ አልጋ፣ የሚሸቱ ካልሲዎች፣ አሮጌና ያልታጠቡ የመገልገያ ቁሳቁሶችን አስተዋልኩኝ። ቁጭ እንድል ጋበዘኝና ስለ ልጁ ባል አሟሟት ጠየቀኝ። እራቱን ከበላና ጸሎት ካደረገ በኋላ እየሳቀና እየተጫወተ ተነስቶ ወደ መኝታ ቤት ሊሄድ ሲሞክር በድንገት ተዝለፍልፎ ነው የሞተው በማለት ገለጽኩለት። ሰውየው መስማት የማይገባኝንና የማልፈለገውን ሁሉ ከቀባጠረልኝ በኋላ
ያም ሆነ ይህ እርሷ አስባበት የተነሳችለት ዓላማ እንኳን ተሳካላት። ለ2 ዓመታት ተኩል አገልግለዋለች። ትዕግስትን ተላብሳ ከባድ ሥራ ታከናውን እንደነበር አውቃለሁ። በመታገሷ ለዚህ በቃች። ስለ አንተም ብዙ አውቃለሁ። ለዚህም ነው ቤቴ ውስጥ እንድትገባ ፈቃዴ የሆነው። ልጅህን ይዘህ እየተሰደድክ በነበረበት ወቅት ሚስተር ፒተር መንገድ ላይ በድንገት ታሞ መኪና ውስጥ ተቀምጦ ሲሰቃይ አግኝተኸው መኪናውን እየነዳህለት እቤቱ እንዳደረስከውና ከዚያም ብቻ ስለ አንተም ሆነ ስለ እርሷ እያንዳንዷን እንቅስቃሴያችሁን እከታተላለሁና አንዳችም መረጃ አያመልጠኝም። ፍሎሪንና እሷን ኮምፒውተር ትምህርት ቤት እየከፈልኩኝ አስተምሬያችኋለሁ። እርሷ secretary መሆን አልፈለገችም። ማደግ የፈለገችው ቀስ በቀስ ከታች ወደ ላይ ሳይሆን ከላይ በመጀመር ነበርና ምኞቷ ሰምሮላት እርሱን አግብታ የትልቅ ድርጅት ባለቤት ሆና ታዛዥ ሳትሆን አዛዥ ለመሆን በቃች። ዛሬ ደግሞ ሙሉ በሙሉ ካሁን በኋላማ ለራሷ ረጅም ዕድሜ እየለመነች የሞተን ነፍስ ይማር እያለችና ፓሟን እየቀጠፈች መግመጥ ነው። ሰውየው ሕይወቱን ሙሉ ሚስት አግብቶ አያውቅም። ሚስቱም ልጁም ሕይወቱም ድርጅቱና ሥራው ነበሩ። እርሷ ከረጅም ጊዜ ጥናት በኋላ ነው እርሱ ቤት የገባችው። ያገባችውም ሰውየውን ሳይሆን ሀብትና ንብረቱን ነበር። የእርሱ ፍላጎት በስተርጅና እሷን ማግባት አልነበረም። ተጣበቀችበት። ምን ያደርግ፣ ገብታ አልወጣም አለችና እንደፈለግክ ልሁንልህ፣ እዘዘኝ ልታዘዝ፣ ተንከባክቤ አሟሟትህን ላሳምርልህ ካለችው በስተርጅና የወጣት ልጃገረድ ጧሪ ሲያገኝ ምን ያደርግ? ጥሩ እየተመገበና ሁለመናውን እየታሸ ቀሪ ዕድሜውን በደስታ ማሳለፍ ማንም የማያገኘው ዕድል ነው። ከዚህ በተጨማሪ ስቃይ ሳይበዛበት አስታማሚን ሳያስቸግር በዚህ አይነት ሁኔታ ለመሞት መብቃት ታላቁ ዕድለኛ ያሰኘዋል። ሞት የሁሉም የሰው ዕዳ ነው። ከእናታችን ማፀን ከወጣንበት ዕለት ጀምሮ ሞት ተፈርዶብን ይዘነው እንዞራለን። የምንጠብቀው አፈጻጸሙን ነው። እሱ ሸጋ ጠባይ ያለው እውነተኛ አማኝና የእግዚአብሔር ሰው በመሆኑ እንደነገርከኝ ከሆነ አሟሟቱ የጻድቃን ወይም የብፁዓን አሟሟት ነው። ይህንን የመሰለ የዋህ ሰው ለ2 ዓመታት ተኩል እንደ ሚስት በቤተ ክርስቲያን ሕግ አግብታው እንደ ገረድ በውስጠ ታዋቂነት ስታገለግል ቆይታ ጥሩ ሕይወት አሳልፋ የወደፊቱንም እጅግ ጥሩ በሆነ ሁኔታ አመቻችታ ያለ አንዳች ተቀናቃኝ የዚህ ሁሉ ንብረት ባለቤት ለመሆን በመቻሏ ደስተኛ ነኝ። ይህም ቢሆን ታዲያ ፍሎሪን አታክልብኝም። ሁለቱ ለውድድርም ሆነ ለንጽጽር የሚቀርቡ አይደሉም። በነገራችን ላይ በቤት ውስጥ ከሻይ በስተቀር የሚላስ የሚቀመስ ስለሌለ ምንም ነገር ልጋብዝ አልቻልኩም። ምንም አይደል። አሁን የምንገባበዝበት ጊዜ አይደለም። ወደ ፍሎሪ ቤት በመሄድ መንገርና ወደ ቤት ፈጥኜ መመለስ አለብኝና እንድሄድ ፈቃድ ቢሆን። አሃ፣ ነገሩን ለእኔ ብቻ አልተወችውማ። ለፍሎሪም ንገርልኝ ብልሃለቻ። አዎ፣ በዚህ የችግር ወቅት እጎኗ በመሆን አይዞሽ የሚላት ሰው መኖሩን የግድ ይላል። በተለይ ሁሉንም የምትማከርና ሚስጥር የምትጠብቅ እህት። ዝምድናና ወዳጅነት የሚለካው በችግር ጊዜ ነው። ሌላ ጊዜማ በእርግጥ ከጎኗ የሚቆም ሰው ያስፈልጋታል። እኔን በተመለከተ ግን ይቅርታ ካልጠየቀችኝ በስተቀር እቤቷ አልመጣም። አስቀይማኛለች። በቀብር ሥነ ሥርዓት ላይ እገኛለሁ።
በበኩሌ የአንድ ታላቅ ሰው አስክሬን ቤት ውስጥ አስቀምጦ ጥቃቅን ቅራኔዎችን እያነሱ ብቻሽን አስክሬን ይዘሽ እደሪ ማለት ከአባት የሚጠበቅ አይደለም። ባዕድ እንኳን ይህን ያህል አይጨክንም። ወግ አጥባቂ መሆኔ ይሰማኛል። በዚህ ጨለማ አባቴ ብላ መልእክተኛ ልካብኝ ሳልሄድ ብቀር አንጀቷ ቆርጦ ዝምድናችንም ተቆራርጦ ይቀራል። ዝምድናውን እንኳን ብቻ ስለሆነም እመጣለሁ። እዚያው እንገናኛለን። ለመሆኑ ስምህ ማን ነው? አቤል። እኔ ዶኒኔሊ እባላለሁ። እሺ ሚስተር ዶኒኔሊ፣ በጣም አመሰግናለሁ። እስከምንገናኝ መልካም ምሽት በማለት ስሰናበተው እሱም መልካም ምሽት አለኝ። የዚህን የድሆች መንደር የአኗኗር ሁኔታና የሚነፍሰውን አየር ጭምር በአእምሮዬ ቀርጬ ከኔ ሕይወት ጋር እያወዳደርኩኝ ፍሎሪ ያለችበት ዘመናዊ ቪላዎችና ታላላቅ ሕንፃዎች ከተሰሩበት፣ ከሩቅ የሚያውዱ አበቦችና ዛፎች ከበቀሉበት፣ ግንብ አጥርና ብረት በር ከታጠሩ የመኖሪያ ቤቶች አካባቢ ደረስኩኝ። የኢንዱስትሪ ባለቤት የሆኑ ሰዎች ደረጃቸውን ጠብቀው የሚኖሩባቸው ቤቶች ስለሆኑ ዘመድና ብልጠት፣ ጉልበትና ስልጣን በአንድ ወቅት ተባብረው ዕቁብ የጣሉላቸው ሰዎች መንግሥተ ሰማያት ለመባል ጥቂት የቀራቸው በሚመስሉ አካባቢዎች በሚገኙ መኖሪያ ቤቶች ውስጥ ተንደላቀውና ተደስተው ይኖሩበታል። አንደኛ ደረጃ ዜጎች እንበላቸው ይሆን? እነዚህም ይቺ አገር ምን አደረገችልን እያሉ ያማርሩ ይሆናል እኮ። የነ ፍሎሪ አባትን የመሳሰሉት ደግሞ ለሚያምኑበት አምላክ ተመስገን ሲሉ ይደመጣሉ። አሁን እነሱ ኑሮን ኖርን ነው የሚሉት ወይስ ነዋሪዎችን አኗኗርን? በተሰጠኝ የቤት ቁጥር መሠረት ጥቂት ወደ ላይና ወደ ታች ካልኩ በኋላ አገኘሁት። ከብረት መዝጊያው ላይ የቤቱ ቁጥርና የባለቤቱን ስም ተለጥፏልና የበሩን ደውል ስጫነው አንድ ግብዳ ዘበኛ በሩን ከከፈተ በኋላ ምን እንደምፈልግ ጠየቀኝ። ሚስ ፍሎሪን መፈለጌን ስገልጽለት እየመራኝ ሄደና የመኖሪያ ቤቷን መጥሪያውን እንድጫን አሳይቶኝ በተጠንቀቅ አጠገቤ ቆመ። በመጀመሪያውም ሆነ በሁለተኛው መጥሪያ ደውል የመጣ ሰው ስላልነበር ሦስተኛውን ጥሪ ለማድረግ ስዘጋጅ ነጭ ፒጃማ የለበሰች ቁመቷ ከኔ የሚስተካከል ሴት ማን ነው በማለት በሩን ከፈተችልኝ። ከሚስ ሄልዳ ዘንድ ተልኬ የመጣሁ መሆኔን ስገልጽላት በዚህ ሰዓት ማንም ይመጣል ብዬ ስለማልጠብቅ ሰውነቴን ታጥቤ ፀጉሬን በማደራረቅ ላይ ነበርኩኝ አለችኝ። እንደምን አመሸ በማለት አቀባበል አድርጋልኝ ወደ ቤቷ አስገብታ እንድቀመጥ ጋበዘችኝ። በተቀመጥኩበት ሆኜ ስለ ቤቱና በውስጡ ስላሉት ዕቃዎች ሳሰላስል እሺ የመጣህበትን ንገረኝ ስትለኝ አልሰማኋትም ነበርና ከሄልዳ ዘንድ ተልኬ መጥቻለሁ ብለኸኝ ነበር በማለት አነቃችኝ። አዎ መልእክት ይዤ ነው የመጣሁት። ከአሁን በፊት ይህን የመሰለ የተዋበ ሳሎንና መኖሪያ ቤት አይቼ ስለማላውቅ ትኩረቴን ስቦኝ ስለነበር ነው ስታናግሪኝ ያልሰማሁሽ። ሚስተር ፒተር ስላለፈ ይህንኑ እንድነግርሽ ነው የላከችኝ በማለት ስለ አሟሟቱ በአጭሩ የገለጽኩላት ቢሆንም ደንታ አልሰጣትም። ሄልዳ ናታ የላከችህ? አዎ አንቺ ዘንድ ብቻ ሳይሆን አባታችሁም ዘንድ ነው የላከችኝ። ለአባቴም እንድትነግረው? አዎና፣ አሁን ከእርሱ ቤት ነው የመጣሁት። እኛን ዘመድ ብላ የበደልናትን ረስታ። ይገርምሃል፣ እኔ በጣም መጥፎ ሰው ነኝ ካለች በኋላ ንግግሯን ገታችና መልሳ ለመቀጠል በሐሳብ ትዋለል ጀመር። የባለቤቷ ሕመም ከባድ ስለነበር የጊዜ ጉዳይ ነው እንጂ ሞቱን የምንጠብቀው ነበር። ምስኪን ሄልዳ በጨለማ መልእክተኛ ላከችብኝ። ልብስ ለውጬ ልምጣና አብረን በመሄድ ከጎኗ ቆማለሁ። ልብሷን ለመቀየር የመኝታ ክፍሏን ስትከፍተው ዓይኔ አብሯት ወደ ውስጥ ገባ። እንኳን መኝታ ቤቷ በሩ በእጅጉ ያጌጠና በጥንቃቄ የተሠራ ነውና በሩን ማየት ብቻ ያጠግባል። ዓይኔ እንደሚከተላት ስለምታውቅ ዘወር ስትል ዓይን ላይን ግጥምጥም ስላልን ከኋላህ ካለው ቁም ሳጥን ውስጥ የምትፈልገውን መጠጥ በማውጣት ራስህን ጋብዝ አለችኝ። ለአንቺስ ምን ልቅዳልሽ? አልኳት። የእኔ ምርጫ ውስኪ ነውና ውስኪ ቅዳልኝ አለችኝና ቀዳሁላት። የመጀመሪያውን ቅምሻዬን ገርገጭ ባደረግኩበት ወቅት ትና ይለኝ መሰላችሁ? የድሃ ነገር ጉሮሮዬ ያለመደ ሆኖበት ይሆን? በኃይል ያስለኝ ጀመር።
በዚህ በቃ አላለኝም፣ በዚህ በቃ አላለኝም፣ ይለብቀኝ ገባ። አማራጭ ስለሌለኝ መሐረቤን በማውጣት አፌን አፍኜ ወደ መታጠቢያ ቤት በመሄድ እንደሚሆን አደረግኩት። አጠጣጡን ስላላወቅኩበት እንደ ቢራ በብዛት ስቤው ነው ስላት፣
ውሃ በብዛት ጨምርበት፣ ምን ታደርግ እንዲህ አይነት መጠጥ እነ ሄልዳ ቤት የለ
ስትለኝ፣ አንቺ የፈለግሽውን ማለት ትችያለሽ። እኔ ባዕድ ከመሆኔ በቀር ለሁሉም ነገር እንግዳ ነኝ። ሄልዳ በአሁኑ ጊዜ አይዞሽ ባይ የሌላት ስለሆነ ልንሄድላት ይገባል። ለጊዜውም ቢሆን ባልና ሚስቶቹ ጥሩ ሰዎች ናቸው ብለን እናስብና ይህንን ጊዜ እንለፈው።
አንተ እርሷን የምታውቃትን ያህል እኔን አታውቀኝም።
አዎን፣ አላውቅሽም። ከነ ልጄ ሥራና መጠለያ ፍለጋ ስንከራተት ነው በአጋጣሚ ሚስተር ፒተርን አግኝቼው ልቀጠር የቻልኩት።
ለነገሩማ ትክክል ነህ። ጥሩ አድርገሃል። ለማኞች መራጮች መሆን አይችሉም
አለችኝ። ይህቺ የለማኝ ልጅ ወደ በሩ እየተራመደች መብራቶቹን አጠፋፋችና
በዚህ በኩል ነው ወጥተን የምንሄደው
ስትለኝ፣ የነ ሄልዳ ቤት ከ2 ኪሎ ሜትር በላይ የሚርቅ ይመስለኛል። ከላይ አንድ ነገር መደረብ ይኖርብሻል።
መኪና አለኝ እኮ፣ በእግር የምንጓዝ መስሎ ነው እንዴ?
አለችኝ።
ከሄልዳ ጋር በምንገናኝበት ወቅት በጂ በጂ ይለኛል። እሷን ሳያት በጣም ስለምናደድ ከቁጥጥሬ ውጭ ይሆናለሁ። አየህ፣ እሷ የፈለገችውን ነገር ብታደርጋትና እጅግ በጣም የሚያማርር ቃል ብትናገራት እንኳን አንዳችን መልስ አትሰጥህም። አይን አይንህን እያየች በዝምታ ነው የምታልፍ። በዚህ ጊዜ ኃጢአትህን ታበዛዋለች። አንዱና ዋነኛው ጥላቻ የሚመነጨው ከዚህ ነው። ከልጅነቷ ጀምሮ በጠባዩ ላይ ለውጥ የላትም። ደግ ሴት ናት። ጥሩ ሰዎች ደግሞ እንደዚህ ናቸው። ሚስተር ፒተር ማክስዌልን በማግባቷ አልወቅሳትም። አንተ ስለ እርሷ አታውቅም። አባቴ የነገረ ነገር ካለ ሁሉንም ማመን የለብህም። ለሀብት ብላ በመሞት ላይ ያለ ሽማግሌ አገባች። ለነገሩ ሀብቱና ንብረቱ ስቧት ነው እንጂ እርሱን በመርዳት ለመጽደቅ አስባ አይደለም። የምልህን ተረድተኸኛል። ይህን ሁሉ የዘረዘርኩልህ ስለ እኛ ግንኙነት የምታውቀው ነገር ስለሌለህ ነው።
በሚገባ ተረድቼሻለሁ። የምሰጥሽ መልስ ግን ስለነገርሽኝ ነገር ምንም የሚያሳስብሽና የሚያስጨንቅሽ ነገር የለም የሚል ነው።